እሁድ መስከረም 7 2010 ወይም September 17 2017 ከመጋቢ ሐዲስ እሸቱ አለማየሁ ጋር ያደረግነው ወግ ሁለተኛ ክፍል በርዕዮት ኪን ይቀርባል።
አልበርት አንስታይን እንደተናገረው አራተኛው በድንጋይና በዱላ ይሆናል ነው የሚለው የመጨረሻው ደግሞ እንደገና። ስለዚህ እየከፋ ነው የሄደው። ስለዚህ እኔ አሁን ባለንበት ሁኔታ ጦርነትን ፍትሃዊ ከማድረግ ያለፈ ጦርነት ይጠፋል ብሎ ማሰብ የዋህነት ነው ብዬ ነው።
ግን ምኞትን ነባራዊ እውነት ላይ መከርከም ለምን ያስፈልጋል? ምክንያቱም እርስዎ በዓለም ላይ ሲመለከቷቸው የማይተገበሩ የሚመስሉ ነገር ግን ሃይማኖቱ የሚጠይቃቸው ብዙ ነገሮች አሉ። ብዙ ሰው የማያደርጋቸውና በአውደ ምሕረትም የሚሰበኩ በመጽሐፍም የሚጻፉ አይደል?
አሁን ያለው የወንጌል አገልግሎት የአገልጋዮቹ ኑሮ ለወጠ እንጂ የህዝቡን አስተሳሰብ መለወጥ አልቻለም።
እርስዎ አሁን ከሚከተሉት ፈለግ ውጪ ያሉ ሌሎች ሃይማኖት ተከታዮችን እንዴት ይመለከቷል? እንደ ተሳሳቱ ወገኖች ሆነው ወይስ በራሳቸው መንገድ ወደ ፈጣሪ እንደሚሄዱ የራሳቸው ትክክል እንዳላቸው ሰዎች ነው? ደቡብ አፍሪካዊው የነጻነት ታጋይ ኔልሰን ማንዴላ ባረፉ ሰሞን አንድ ቅኔ ተቀኝተው ነበረ። ዳግማዊ ምኒልክንና ኔልሰን ማንዴላን የሚያነጻጽር ቅኔውን ቢያስታውሱንና ምን ማለት እንደሆነ ቢያብራሩልን ደስ ይለኛል። እሁድ በዋሽንግተን ዲሲ ሰዓት አቆጣጠር ከ12 PM ጀምሮ በቀጥታ ይተላለፋል።
አሁን አንዳንድ ሰዎች እንደውም ከናካቴው ሃይማኖት የሚባል ነገር የለም፣ ሰው ዋናው ድርጅት አይደለም ቁም ነገሩ ብሎ የሚያወሩ ሰዎች አሉ። እነዚህ የእውቀት እጥረት ያለባቸው፣ የግንዛቤ እጥረት ያለባቸው፣ ፍላጎታቸው የሚመራቸው እንጂ ሃይማኖታቸው የማይመራቸው።
የኪን ወሬዎቻችንና ሌሎች ውብ ዝግጅቶቻችንም በሚገባ ተሰናድተዋል። እሁድ 12 PM ላይ ቀጠሮውን ከርዕዮት ኪን ጋር ያድርጉ። ርዕዮትን አድምጡና አትርፋችሁ ተዝናኑ።